ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? አለው አልሐምዱሊላህ። ባላችሁበት አላህ የጠበቃችሁ፣ ያለ ህዝነት ሰላም አይለያችሁ። ዛሬ መጅቡስ ለሰራ ነው። ሽንኩርት ፈጭቼ ጨምሬ ያለው እንደምታዩት ሽንኩርት ነው። ፓፕሪካ ጨምሬበታለሁኝ። ቀረፋ አለው፣ ሎሚ ነው። ይሄ ጥቁር ጥቁር የምታዩት ሎሚ ነው፣ የደረቅ ሎሚ ማለት ነው። ሌላ ደግሞ ፓፕሪካና ይሄ ሁለት አይነት ፓፕሪካዎች አሉ አይደለ? እቃውን ላሳያችሁ። አይታችኋል። ይሄ ነው አንደኛው፣ ሁለተኛው ደግሞ ይሄ ነው አንደኛው chili paprika ነው። አይታችኋል። ይሄኛው አያቃጥልም። ይሄ ምንም አያቃጥልም። ይሄኛው ግን ትንሽ እንትን አለው፣ የማቃጠል ባህሪ ያለው። እዚህ ጋር ክርኩም ወይም እርድ አለኝ እና እዚህ ጋር አልቋል። فلفل أسود كمون ነው ምንድነው የሚባለው? فلفل أسود ቆንዶ በርበሬ እኛ ሀገር። እዚህ ጋር እንደምታዩት የቅመማ ቅመም አይነቶች ናቸው ያሉኝ። Mix የሆነ بهارات ጨምሩ። ከዛም ደግሞ የሚያጣፍጥልኛል ብላችሁ የምታስቡትን ቅመማ ቅመሞች ጨምሩ። አታብዙ፣ መካከለኛ አድርጋችሁ ጨምሩ። መጨረሻ ላይ ማጂ ተጠቀሙ። አሳያችኋለሁ። ተከታተሉ። እኔ ቀጥታ አሁን ዶሮ እና ካሮቱን አንድ ላይ ነው የምጨምረው፣ አብሮ እንዲጣበስልኝ ማለት ነው። ቲማቲም በኋላ ነው የምጨምረው፣ አሁን አልጨምርም ቲማቲም። በየቤታችሁ ይለያይ ይሆናል የሚሰራው ስራ። እኔ ግን እዚህ ጋር ካሮቱ መጀመሪያ እንዲበስል ፈልጋለሁ። ትንሽ ደረቅም ስለሆነ ቶሎ አይበስልም፣ ግን እኔ ዘይት አላበዛሁም። እንደዚህ ሽንኩርቱን ለምንድን ነው የፈጨሽው ካላችሁኝ፣ ብዙ ጊዜ እንዲህ የተፈጨ የሆነው ስትሰሩት ነገሮቹ የሆነ ጣዕማቸውም በጣም ይወጣል፣ የተሻለም ደግሞ ሆኖ ይገኛል።